ድራማ ዛሬ ናሆል ወደ እነ ፍቅር ቤት ተመልሶ ይመጣል። ናሆን ስታየው ሊዲያ ዘላ ታቅፈዋለች። ዴቭ እና ባርኮት በጣም ይናደዳሉ። እንዴት እዚህ ቤት ተመልሰህ ልትመጣ ቻልክ? ምን ልትሰራ መጣህ? ደግሞ እዚህ ቤት እንዳትደርስ አላልክህም ወይ? እያሉ ተራ በተራ ያፋጥጡት ጀመረ። እንግዲህ እሱም ደግሞ ያው እኔ ፖሊሶቹ ስላስፈራሩኝ ተደብቄ ነበረ፣ አሁን ግን የሚፈልጉት ሰው ስለያዙት እኔ መጥቻለሁ ምናምን ብሎ ይላል። እኔ ከአደይ እና ከሊዲያ አጠገብ ማየት አልፈልግም እያለ ይለዋል። ዴቭም እኔ መጣሁት እነሱም ብዬ ነው፣ ያለ እርሱ ማን አለኝ፣ ይቅርታ አድርጉልኝ አልኳችሁ አይደል? ከይቅርታ የሚበልጥ ምን ነገር አለ ብሎ ይላል። እነሱ ምንም ስላልተወጠላቸው ምንም እነሱ ጋር ማለት ከሊዲያ እና ከአደይ አጠገብ እንዲሆን አይፈልጉም ማለት ነው። በጣም ተናደዋል። ሁለቱም እየተንቦገቦጉ ይገኛሉ፣ ዴቭና ባርኮት ማለት ነው። እንግዲህ መጀመሪያም ያው ተጣልተው ነበር። አሁን ደግሞ ወደ ልጁ ተመልሰው ሰፍረውበታል ማለት ነው። ሊዲያ እንዴት ጥለኸኝ ትጠፋለህ? የት ነበርክ እስከ ዛሬ ድረስ ብላ ወደ ክፍሏ ትሄዳለች። ዴቭም እሱን አስፈራርቶት ከቤት ይወጣል። ከቤት ሲወጣ እንግዲህ ፍቅርን ያገኛታል። ፍቅር ደግሞ እንዴት እንደዚህ ታደርጋለህ? ለአደይ እንደዚህ surprise ታደርግላታለህ? ማን ነገረች? ደግሞ ሊዲያ ነገረችኝ እያለች እንግዲህ እየተንበረበረች ትገኛለች። ፍቅር በግዴታ ፍቅር አለ እንዴ? ፍቅር ዋይ፣ በግዴታ ፍቅር የለም። ሰው ወዶ ሲያደርግ ደስ ይላል እልሻለሁ እህቴ፣ እንደኔ ምክር ከሆነ እና ፍቅርን። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እያልን ውድና የተከበራችሁ የሶፊያ ቤተሰቦች ፕሮግራሙን ሳትጀምሩ ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ አብራችሁ ወዳችሁ ፈቅዳችሁ ስለምትቆዩ ከልብ እናመሰግናለን። Like፣ share፣ subscribe ማድረግ እንዳይረሳ እያልን ዛሬ ይዘንላችሁ የመጣነው የአደይ ድራማ ነው። አደይ ድራማ እንግዲህ እያጓጓ ቀጥሏል ማለት ነው። አደይ ድራማ ዛሬ ናሆል ወደ እነ ፍቅር ቤት ተመልሶ ይመጣል። ናሆን ስታየው ሊዲያ ዘላ ታቅፈዋለች። ዴቭ እና ባርኮት በጣም ይናደዳሉ። እንዴት እዚህ ቤት ተመልሰህ ልትመጣ ቻልክ? ምን ልትሰራ መጣህ? ደግሞ እዚህ ቤት እንዳትደርስ አላልክህም ወይ? እያሉ ተራ በተራ ያፋጥጡት ጀመረ። እንግዲህ እሱም ደግሞ ያው እኔ ፖሊሶቹ ስላስፈራሩኝ ተደብቄ ነበረ፣ አሁን ግን የሚፈልጉት ሰው ስለያዙት እኔ መጥቻለሁ ምናምን ብሎ ይላል። እኔ ከአደይ እና ከሊዲያ አጠገብ ማየት አልፈልግም እያለ ይለዋል። ዴቭም እኔ መጣሁት እነሱም ብዬ ነው፣ ያለ እርሱ ማን አለኝ፣ ይቅርታ አድርጉልኝ አልኳችሁ አይደል? ከይቅርታ የሚበልጥ ምን ነገር አለ ብሎ ይላል። እነሱ ምንም ስላልተወጠላቸው ምንም እነሱ ጋር ማለት ከሊዲያ እና ከአደይ አጠገብ እንዲሆን አይፈልጉም ማለት ነው። በጣም ተናደዋል። ሁለቱም እየተንቦገቦጉ ይገኛሉ፣ ዴቭና ባርኮት ማለት ነው። እንግዲህ መጀመሪያም ያው ተጣልተው ነበር። አሁን ደግሞ ወደ ልጁ ተመልሰው ሰፍረውበታል ማለት ነው። ሊዲያ እንዴት ጥለኸኝ ትጠፋለህ? የት ነበርክ እስከ ዛሬ ድረስ ብላ ወደ ክፍሏ ትሄዳለች። ዴቭም እሱን አስፈራርቶት ከቤት ይወጣል። ከቤት ሲወጣ እንግዲህ ፍቅርን ያገኛታል። ፍቅር ደግሞ እንዴት እንደዚህ ታደርጋለህ? ለአደይ እንደዚህ surprise ታደርግላታለህ? ማን ነገረች? ደግሞ ሊዲያ ነገረችኝ እያለች እንግዲህ እየተንበረበረች ትገኛለች። ፍቅር በግዴታ ፍቅር አለ እንዴ? ፍቅር ዋይ፣ በግዴታ ፍቅር የለም። ሰው ወዶ ሲያደርግ ደስ ይላል እልሻለሁ እህቴ፣ እንደኔ ምክር ከሆነ እና ፍቅር እንዴት ከኔ ጋር ነኝ ብለህ ከእሷ ጋር እንደዚህ ታደርጋለህ? ትለዋለች። እሱም ራስሽ ፈልገሽ ወደሽ እንጂ እኔ ምንም ያደረግኩብሽ ነገር የለም፣ እኔ ያንቺ አይደለሁም፣ የራስሽን ሰው ፈልጊ እያለ ይላታል ዴቭም። እሷም ደግሞ በቃ ያለ እሱ ምንም ነገር መኖር ስል እንደማችል እሱ ብቻ የእሷ መሆን እንደሚችል እሷ ከእሷ ርቃ ከእሱ ርቃ ምንም መኖር እንደማችል እየነገረችው ይገኛል። እሱም ደግሞ እኔ ያንቺ አይደለሁም የራስሽን ሰው ፈልጊ ብሎ ጥሏት ይሄዳል ማለት ነው። እሷም ተናዳ ትመጣለች። እዚህ ጋር አሁን ሊዲያ ቁጭ ብላ በጣም አኮርፋበት ስለነመናሆል ጥሏት ስለሄደ እንዴት ጥለኸኝ ትሄዳለህ ኬኳ ምናምን እያለ ሊያታልላት ይሞክራል። እሷ ግን ያው ለምን ጥለኸኝ ሄድክ ሳትነግረኝ እንዴት ትሄዳለህ እያለች ትገኛለች። እሱም ደግሞ አንቺ ነሽ እኮ ጥለሽኝ ሄድሽ፣ መጀመሪያ ጥለሽኝ ሄድሽ እኮ አንቺ ነሽ እና ከየት አምጥቼ እኔ ልንገርሽ፣ እንዲያውም እኮ እኔ ነኝ ማኩረፍ ያለብኝ እያለ ይላታል። እሷም ደግሞ ምንም እንደዚህ የሚባል ነገር የለም እንዴት ጥለኸኝ ትሄዳለህ ሳትነግረኝ ብላ አኩርፋበታለች ማለት ነው።
እሺ ቅጣት እቀጣለሁ ብሎ ሲላት እንግዲህ ቅጣት መጀመሪያ ደንስ ትለዋለች። እኔ አልችልም ይላታል። ከዛም በኋላም ደግሞ ዝፈን እያለች እንግዲህ ታዘፍነዋለች ማለት ነው። እየዘፈንላት እያለ እሱም ደግሞ ያው ዘፈኑ ስላልተመቻት ሁለት ሶስት ታስቆመዋለች። መጨረሻ ላይ የምትወደው ዘፈን ይመጣላትና ይዘፍናሉ አንድ ላይ እየተቀባበሉ ማለት ነው። እንግዲህ እንደዚህ እያለ ቀጥሏል። አሁን ደግሞ ኪንጎና ዴቭ ተገናኝተዋል ማለት ነው። ሁለት አንበሳ አንድ ላይ ተገናኝተዋል። እሱም ደግሞ እንዴት እንግዲህ ኪንጎ አደይን ለማታለል ነው እንደዚህ የምታደርገው፣ ለምን እንደዚህ ታደርግላታለህ ምናምን እያለ እንግዲህ ኩሪኩኩ እያለ ይገኛል። ዴቭም ደግሞ ደረቱን ነፍቶ አንተ ምን አገባህ ስለሷ፣ አንተ የት ቤት ነህ፣ ምንድን ነህ፣ ምን ታውቃለህ ብሎ ጥሎት ይሄዳል ማለት ነው። ራስን ጠብቅ በቃ አላደል እንደማስፈራራት አድርጎ ነው ጥሎት የሄደው። ኪንጎም እንግዲህ እዛው ባለበት ይቀራል። አደይ ወጥ ቤቷን እያጸዳዳች ትገኛለች። ባርኮት ይመጣል። ባርኮት እንግዲህ ከዴቭና አደይ አንድ ላይ እያሉ መቶ ያው surprise ኡን ያበላሸባቸው እሱ ነው። አሁን ደግሞ ወጥ ቤት ሄዶ የራሱ ለማድረግ ደፋ ቀና እያለ ይገኛል ማለት ነው። ከወንድሙ ነጥቆ ለራሱ ሊያደርግ ነው የሚፈልገው ማለት ነው። ያው ሁሉም የራስ የራሱን ስሜት ነው የሚረዳው ማለት ይቻላል። እዚህ ጋር ወንድም ወንድሜ ማለት ቀርቷል። ምክንያቱም ዴቭ መጀመሪያ እንደሚወዳት ነግሮት ነበረ። አሁን ግን ደግሞ እሷን ከእሷ አርቆ ለራሱ ማድረግ ይፈልጋል። አደይ ግን እንደዛ አይነት ነገር እንደማትፈልግ መጀመሪያም ያው ነው፣ አሁንም ያው ነው። ምንም የተቀየረ ነገር የለም። አንተ ለእኔ ወንድሜ ነህ፣ ከዛ የበለጠ ምንም ነገር የለም። ሁለታችሁ የራሳችሁን ስሜት ብቻ እየተሰማችሁ ማለት የራሳችሁን ስሜት እየተከተላችሁ እኔን አትጉዱኝ፣ በእኔ መጣላት ይቅርባችሁ ምላ በጣም ተናዳ ትናገራለች ማለት ነው። ምክንያቱም እነሱ ሲገናኙ ሁሌም በሷ እንደተጣሉ ነው። የዴቭስ ይሁን ችግር የለም የታወቀ ነው። አንተ ለምን እንደዚህ ታደርጋለህ ብላ እየተቆጣችው ትገኛለች። እኔ አንቺን ያለመውደድ ያለማፍቀር አልችልም፣ እኔ የግሌ እንድትሆኝ ይፈልጋለሁ እያለ ይገኛል ባርኮትም ማለት ነው። ይች ልጅ ግን ከስንቱ ትከፋፈለ እንዴ! ለሶስት ሰው እንዴት ትሆናለች? በዛም ሲሄድ በዚህም ሲሄድ በዚህም ሲሄድ እውነትም ያሰለቻል ይሄ ነገር። እምቢ ብትል ራሱ ይገባታል ማለት ነው። እና ያው አንድም ሰው ከቦታው አይገኝም። እሱ ደግሞ ያው እየተግባባ ምን እያለ ባርኮት ለራሱ ለማድረግ ነው የሚፈልገው፣ እሷ ግን እንደማትፈልግ ነግረዋለች ማለት ነው። ያንተና የኔ የሚባል ነገር የለም፣ አንተ ወንድሜ ነህ፣ ከዛ ውጭ የዘለለ ነገር የለም ብላው እንግዲህ ተቃቅፈው ቻው ብሏት ይወጣል። እሷም እዛው ባለችበት ቁማ ትገኛለች። ምክንያቱም ያው ወይኔ አምላኬ ምን አድርጌ ነው እንደዚህ የምታደርገኝ እያለች ለብቻዋ እየጸለየችም ምንም እያለች ነው መሰለኝ ልብሷን እየፈታተገች አለች። እንግዲህ እያጸዳች እያለ አሁን ወደ ለምለምና ኤላ ቤት እንመለሳለን። ሁለቱ እያወሩ ይገኛሉ። ከዛም በኋላ እሷም እንግዲህ ያው ነገር ወደ ሰርግ ማድረግ እንዳለበት በሰርግ ደግሶ እንደማግባት እንዳለበት እየነገረችው ይገኛል። ምክንያቱም ባለፈው ዳይመንድ እንደዛ ብሏት ነበረ ማለት ነው። እንዴ እኔ እኮ ሚስቱ ነኝ ብላ ስትል መቼ አገባሽና ነው ሚስቱ የሆንሽው ብሎ ስላላት እሷም ያንን ይዛ ጠይቀዋለች ማለት ነው። እና እሱም ደግሞ በጣም ኤላ ደግሞ በጣም ተናዷል። እንዴት እንደዚህ ትያለሽ ምናምን እያለ እና በቃ አንተ ታዲያ ምንድን ነው የምትፈልገው? እኔ እኮ እንደዚህ የሆነውን ነገር ይስተካከል ብዬ ነው እንጂ ታውቃለህ እኮ ከልጅነቴ ጀምሬ ምን እንደምፈልግ ሰርግ አድርጌ በደንብ አድርጌ ማግባት እንደምፈልግ አንተ እኮ ታውቃለህ። እኔ ከልጅነቴ ጀምሬ የምነግርህ ይሄን ነው ብላ ትለዋለች። እሱም ደግሞ እኔማ ያው ጊዜው ገና ነው ብዬ ስላልደረሰ ብዬ ነው እንጂ ምናምን እያለ ይላታል። እንግዲህ ካገባዎች በኋላ ምንም እንዲጎልብሽ አልፈልግም፣ ደስተኛ ሆነሽ እንድትኖሪ እያለ ይላል። እሷም ደግሞ ያው በቅርቡ ሁሉም ነገር ተስተካክሎ በቅርቡ መጋባት እንደሚችሉ እየነገረችው ይገኛል። እሱም ደግሞ እንግዲህ ያው ማለት እሷ እንደፈለገችው ሀሳብህ እንዴት ነበረ ምናምን ብላ ትጠይቀዋለች። እሱም ደግሞ እኔማ አብረን ስለሆንን ድግስ መደገስ ሰርግ ማስረግ የሚያስፈልግ አይመስለኝም ብዬ ነበረ ብሎ ይላታል። እሷም ደግሞ እንዴት እንደዚህ ታስባለህ? እኔ እኮ ያላንተ ማንም የለኝም፣ እና በቃ እኔ ቀለል ያለ ነገር አልፈልግም ብላ በጣም ትቆጣለች። እና ማለት በቃ በደንብ ሰርጓን ደግሳ ማስረግ፣ ጓደኞቿን መጥራት፣ ዘና ማለት የምትፈልግ አይነት ናት። እሱ ደግሞ እንደዛ አልፈለገም መሰለኝ። ቀለል አድርገን እያለ ምን ሲላት በጣም ትነዳለች እና እንዴት ነው ያልተረዳሁሽ ምናምን ስለ ሲላት በቃ እንዴት እንደምታገባኝ ምን ነኝ እንዴ የምነግርህ ብላው ትናደድና ጥላው ትሄዳለች ማለት ነው። እሱም ቁጭ ብሎ ይስቃል። እንግዲህ ተናዳበት ነው ወጣ የሄደችው። እሱም ቁጭ ብሎ ይስቃል። አሁን እንግዲህ ወደ ናኦል እንመጣለን። እንግዲህ እያወሩ ነው። አንቺ ብዬ ሰጠውሽን ፍቅር እንደዛ አይነት እንደዚህ ብሎሽ ምናምን እያለ እሱም እያወሯ ነው። ትወጂኛለሽ ብሎ ይላታል። ምንም ይወደዳለህ እና ነው የምወድ እያለች ትንሽ ቀን ብጠፋሽ አይደለ እንዴ እግርሽ እስኪቀጥን ስትፈልጊ የነበረው ከስቻለሁ እንዴ ምናምን እያሉ እንግዲህ ያው በቸርነቱ ያለሽው በጣም ከስተሻል ምናምን እያለ ይገኛል ማለት ነው። ነይ በቃ ከዚህ ቤት እንውጣ ብሎ ሲላት እሷ ደግሞ ያው እጅና ተያይዘው ወጥተው ይሄዳሉ ከክፍላቸው። ሊዲያም እንግዲህ ያው አብራው ትወጣለች። አሁን እዚህ ጋር ማን አደይ ወደ ኤላ ቤት እየሄደች እያለ ኪንጎ ያገኛታል። ኪንጎ ያገኛትና በቃ ማለት ሰላም ይላታል። ከዛም በኋላ አንተም ስራ እንደጀመረ ምናምን ስራ ስሪ እያለ ስትለው እሱ ደግሞ እኔ አንቺን ካላየው መዋል አልችልም ምናምን እያለ እንግዲህ በፊት የሚለውን ነገር ዛሬም እየደገመባት ነው። እሷ በጣም ተናዳለች። እኔ እንደዚህ አይነት ነገር አልፈልግም፣ እስከ መቼ ድረስ ነው የምፈልገው? እኔ ያንተ አይደለሁም፣ አንተ እኔ ጋር መሆን የለብህም፣ እንዴት እንደዚህ እያልክ ራስን ትስላለህ ብሎ ይላል። እሷ ደግሞ እሱም ደግሞ ይመልስና የዴቭ እያስቸገረች ነው አይደለ ብሎ ይላታል። ምንም ነገር አላስቸገረኝም፣ ደግሞ ማን ነገረህ እያለች ሪኩኩ እያለችበት ነው። እሱም ያው ግግም ብሏል ማለት ነው። አንዳንዴ ደግሞ የምንነገረውን ነገርም መስማት ያለብን ይመስለኛል። ያው ድርቅ ብለው እነሱ ካልወደድነሽ እያሏት ነው። እሷ ደግሞ አልፈልግም ብላለች ማለት ነው። በጣም ትናደድና ከዛሬ ጀምሮ ማየት አልፈልግም ከአጠገቤ እንዳትደርስብኝ ብላው ጥላው ትሄዳለች። እሱም አሁን ዴቭ ወደ ኤላ ቤት መጥቷል። ዴቭ ደግሞ ወደ ኤላ መጥቶ እያወራው ይገኛል። ምን ሆነህ ነው እንደዚህ እየደበረህ ምናምን እያለው በቃ ማለት የላ ባርኮት መጥቶ surprise ኡን እንዳበላሸበት በቃ ለሱ እሺ ልትለው ትንሽ ደቂቃ ሲቀራት እሱ መጥቶ ደግሞ ሀሳቧን እንድትቀይር እንዳደረጋት እሱ በጣም እንደሚወዳት በጣም እንደሚያፈቅራት ያለ እሷ ምንም ነገር እንደማይፈልግ ሁሌም ከእሱ ጋር መኖር እንደሚፈልግ እየተናገረ ይገኛል ዴቭ ማለት ነው። እና መረዳት አለብህ፣ ተረዳት የእሷን ሀሳቧን እያለ ይለዋል። እሱም እሷ የምትወድህ የምታፈቅርህ ከሆነች መቼም ቢሆን መቼም ያንተ ናት፣ አትቸኩል፣ እርዳት፣ አግዛት፣ ጊዜ ሰጠህ ተረዳት እያለ ለዴቭ እያስረዳው ይገኛል ኤላ ማለት ነው። እንግዲህ ማለት አሁን እኔ እሱ በጣም የፈራው ባርኮት ይወዳታል፣ ኪንጎ ይወዳታል። ስለዚህ እነሱ ከእጁ እንዳይወስዱበት ስለፈራ ጓደኛው አድርጓት ፍቅረኛው አድርጓት አብሮ መኖር ይፈልጋል። በቃ ከአቅሜ በላይ ስለሆነብኝ አንተን ላማክር ነው የመጣሁትኝ፣ ባርኮት እንደዚህ እያደረገ ነው እያለ ይነግረዋል። እንግዲህ ኤላም እኔ ከኔ በላይ እናንተ ትተዋወቃላችሁ፣ በጣም ጥሩ ወንድማማች እንደሆኑ እየነገረው ይገኛል። ዴቭም ደግሞ ራሱ ስሜቱን ፍቅሩን እየነገረው እሱ እንዳፈቀራት እሱ ደግሞ ለራሱ ማድረግ እንደሚመኝ እየነገረው ይገኛል ለኤላ። ኤላ የባርኮት ጓደኛ ነው። ስለዚህ እሱ መጥቶ የሚነግረው እንዲነግርለት ነው። እሱ ደግሞ እናንተ በእናንተ ተግባቡና ያላችሁን ነገር ችግራችሁን ፍቱት፣ እሷ የምትወድ ከሆነ መቼም ቢሆን መቼም እናንተ ናት እያለ እሱን ይጨርሱና እንግዲህ surprise ማድረግ እንደፈለገ ለለምለም ሰርግ ማድረግ እንደፈለገ ምናምን እየነገረው ነው። በቃ ሚዜ ልሁና በቅርቡ ልዘጋጅበት ምናምን ይላል ዴቭም። እሱም ደግሞ ይመልስና አይ ግን ለማንም እንዳትናገር እያለ ማስጠንቀቂያ እየሰጠው ይገኛል። ዴቭ ሳቅ ብሎ እሺ ብሏል ማለት ነው። እየተመካከሩ ምን ማድረግ እንዳለበት፣ እንዴት አድርጎ ሰርጉን ማዘጋጀት እንዳለበት እየተናገረ ነው የሚገኘው ኤላ ለዴቭ ማለት ነው። ዴቭም እንግዲህ ሀሳቡን እየተረዳው ነው። አሁን ሊዲያና ኪንጎ አንድ ማነው ናኦል አንድ ላይ ናቸው። አንድ ላይ ቆመው እያወሩ ይገኛሉ። ከዛ ፍቅር ትመጣለች። እንግዲህ ማነች አደይ ትመጣለች። አደይ ስትመጣ ኬኳ ብሎ ይላታል። እሷም እንግዲህ እንዴት ኬኳ አልካት ብላ ያው ይቅናት ቢጤ ይሆናል እንግዲህ ምን ታፈጫለሽ፣ ምን ያስገለፍጥሻል ምናምን የእሱ መመለስ ምንድን ነው ምናምን እያለች እንግዲህ አደይ እንደዚህ እንድትናገሪያት አልፈልግም ብሎ ይላታል። እንግዲህ አደይም ጥላቸው ትሄዳለች ማለት ነው። እንግዲህ ቤት እንደመምጣት እንደሚፈልግ ማየት እንደሚፈልግ እየነገራት ነው። እንግዲህ እሷም ሊዲያ ቀንታለች መሰለኝ እየቀናች ነው እንዴ ምናምን እያላት ነው እሷም ደግሞ እንግዲህ ሁሉም ሰው ነው እንዴ ኬኳ የምትለው ምናምን ስትለው በቃ ማንንም በምጠራበት ስም እኔ እንድጠራኝ አልፈልግም ምናምን ብሎ ይላል። እሺ ሊዲያ ጭራሽ ሊዲያ አለችው እና ያው እንግዲህ መጀመሪያም በዛ እንትን አላለችውም፣ አሁንም አልተረዳችውም። አሁን ፍቅር እናገኛታለን። ፍቅር ቁጭ ቁማ ትጠብቃታለች። አደይ እስከምትመጣ ዘላ አንገቷን ታንቃታለች። እንዴት እንደዚህ ታደርጊያለሽ? ከዴቭ ራቂ አላልኩሽም ወይ? በቃ ሁሌም አንድ አይነት ነገር ነው። እንዴት እንደዚህ ታደርጊያለሽ? እያለች እንግዲህ አንገቷን አንቋ ይዛታለች ማለት ነው። እሷም ባርኮት ይመጣል እንደዛ እያደረገ እያለ እንግዲህ ፍቅር እንደ ፍቅር አይነት ውሸታም የለም። ውሸቱ እዛው ቁጭ ብላ እዛው በቃ ማለት እንዴት ነው በደቂቃ ራሷ ያደረገችው ሌላ ሰው ላይ ገልብጣ የምትናገር ልጅ ናት ማለት ነው። ክፉነቷ ብቻ ሳይሆን ውሸቷ ራሱ በጣም የሚያስጠላ ባህሪ ያላት ልጅ ናት ፍቅር ማለት። መጣ ነው አንገቴን ያነቀችኝ ምናምን፣ እኔ ከእሷ ጋር መኖር አልፈልግም፣ ለአንድ ቀን እንኳን መኖር አልችልም፣ አደይን አስወጣልኝ ምናምን እያለች ነው እንግዲህ ራሷ አንቃ ይዛ ራሷ አስፈራርታ ራሷ አፈክራ እንደገና ደግሞ በእንደሷ ያደረገችውን እሷ ናት። ብቻ ግን ከባድ ነው። እሷ ካጠገቧ እንዳደርሽ እያላት ይገኛል ወንድሟ ማለት ነው። እሷ እኮ ናት ያን መታ ያነቀችኝ እያለች ትላታለች። እንግዲህ ውሸታም ነሽ ብሎ ይላታል ወንድሟም። እንዴት እንደዚህ ታደርጊያለሽ? ዴብ አጠገብ ባትደርሺ ኑሮ ይህ ሁሉ አይመጣብሽም ነበረ፣ ዴብ አጠገብ አትድርሽብኝ እያለቻት ትገኛለች ማለት ነው። እንግዲህ እሱም ደግሞ ከአቅማቸው በላይ እንደሆነች እኔ ለምቻታለሁ ችግር የለውም ማለት ያው እንግዲህ ማሚ የተመለሰች ጊዜ ስለተመለሰች ከልባምኛት ነበረ ለካ እሷ እያስመለሰች ምናምን እያለ ባርኮት ከአደይ ጋር ቁሞ እያወራ ነው። እስከ ዛሬ ድረስ ለምን አልነገርሽኝም ምናምን እያለ እየጠየቀ ነው። ሲጀመር ምንም አያደርግላትም። አንተ መናገሩ ምንም ለውጥ የሚያመጣ ነገር አልመሰለኝም፣ እኔ ልቻለው ብዬ ነው ብላ ትለዋለች። እሷም ማለት ነው እና ያው ማለት ብዙም ደስተኛ ሆና አይደለም የምታወራ ያለችው ማለት ነው። ምንም አይነት ነገር ሲፈጠር ቀድመሽ ለእኔ ንገሪኝ ምናምን እያላት ይገኛል ባርኮት። እሷም ደግሞ እሺ ብላ ትታ ትሄዳለች ማለት ነው። ከዛ እጇን ያዝ ያደርጋትና ያስቆማታል። እንግዲህ ከዛ እጇን ይዞ ማለት ያስቆማት ነው። ቁሞ እንግዲህ አቀፋት ማለት ነው። አቅፋታል። እሷም እየተሯሯጠ አሁን እዚህ ጋር ዳይመንድ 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 ብሩን አጭቆ ሰርቆ እየሮጠ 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 ይገኛል። ከዛም በኋላም ሰዎች ይከተሉ ተረ እየተከተሉ ነው ስትለው እሱም እንደገና ጥሎ ይሮጣል ማለት ነው። ነይ እንሂድ ይላታል። የት ነው የምንሄደው? እንሂድ ብላ እንግዲህ አብረው ተከትለው ሂደዋል ከዳይመንድ ጋር ማለት ነው። ዳይመንድ ብር ሰርቆ እየሮጠ ነው የሚገኘው። አሁን ወደ እነ ለምለም ቤት እንመለሳለን። ዴቭ እና ኤላ አብረው እያወሩ ናቸው እስካሁን ድረስ። ትመጣለች ለምለም በመሀል በቃ ስለ እኔ ልሂድ ምናምን ብሎ ይላል። አብረን እንሄዳለን ምናምን ትለዋለች። የት ነው አንቺ ደግሞ የምትሄጂው? አሁን አይደለም እንዴ መጣሽው እያለ ይላል። ምሳ ላብላ ምናምን እያለች ስትል እኔ በልቼ ነው የመጣሁት ይላል። የት ልትሄጂ ነው ይላታል። ኤላም አደጋ ደርሼ እመጣለሁኝ ትለዋለች። በሱ ጥሩ ነው በዛውም ለአደይ ምከሪለት ብሎ ይላታል ኤላ። እሷም ትመልስና አደይ በእኔ የምትመከር ልጅ አይደለችም፣ በጣም ጎበዝና አስተዋይ ልጅ ናት ምናምን እያለ ይለዋል።
እኔ ዝም ብዬ አይደለም፣ የአደይ ቀኝ እጇ ናት። በኋላ እንዳይቆጭ ሁሉን ነገር ነግራ ታስረዳልሃለች እያለ ኤላ እያለ ይለዋል። እሷም ደግሞ ተው፣ እኔ እንደዚህ እያልክ ልጁን አታጓጓው፣ እኔ በእሷ ጎን ሁኜ ማገዝ ነው እንጂ ጣልቃ መግባት አልፈልግም እያለች ትገኛለች። ምክንያቱም አደይ የራሷን መወሰን የምትችለው ራሷ ብቻ ናት እንጂ እኔ አይደለሁም ብሎ ይላታል። እንግዲህ ተነስታ ልትሄድ ስትል እንደዚህ ነው እንዲህ አትስሚኝም ወይ ብሎ ይላታል። እሷም ትነሳና ተመልሳ ትስማዋለች። ከዛም በኋላም አብረው ይወጣሉ ከዴቭ ጋር። ኤላም እናቱ ጋም ፍቅርን ደግሞ እዚህ ጋር አሁን ወንድሟ ይመጣና ያወራታል። Class እየገባሽ ነው ወይ ምናምን፣ ያው ውሸቷም ነው። አዎ እየገባሁ ነው ምናምን ምናምን ትለዋለች። እሱም ደግሞ መቀየር እንዳለባት ያለዛ ማሚ ጋር እንደሚልካት ምናምን እየነገራት ነው የሚገኘው። እሷ ግን መቼም አይገባትም ዞሮ ማለት ነው። አሁን ዴቭና ሊሊያ አብረው ቆመው እያወሩ ይገኛሉ። አንተ አግዛት፣ ተረዳት፣ ጊዜ ስጣት፣ በቃ የምትፈልገውን ነገር ታድርግ፣ ተዋት እያለችው ነው የምትገኘው። ዴቭን እየመከረችው ነው። አንተ ድካማቱ ናት፣ ጥንካሬው አሁን ከጎኗ አሁን ብርታት ሁን፣ ሴት ልጅ ናት፣ ጉልበት ትፈልጋለች፣ ብርታት ትፈልጋለች እያለች ትገኘዋለች ለምለም ማለት ነው። ዴቭም ከፍቅር ጋር ሆኖ እንደዛ ሲያደርግ እሷ ብዙም እንትንን ደስ እንዳላላት ነው እየነገረችው የምትገኘው ማለት ነው። እና በዛ ሰዓት ተሳስቻለሁ ብሎ ይላል። እሱም እያስታወሱ ይገኛሉ ማለት ነው። አሁን ወደ እነ ኪንጎ እንመለሳለን። ኪንጎ ብሩን ሰርቆ እየተሯሯጠ ነበር። አሁን እዛው ቁጭ ብሎ ደግሞ እያወሩ ይገኛሉ። ሊዲያ መቼም ያው ቀበጥ ስለሆነች ብዙም አትመቻቸውም። ይቺ ቀበጥ ምን ትመስላለች ምናምን እያሏት ይገኛል ማለት ነው። ብሩን ይዞ እሱን ቁጭ ብሏል። ያው ስርቆት ነው ስራው አድርጎ የመጣው። አሁን በራቸው ላይ ቁመው እየተቃቀፉ እያለ ዴቭ ይመጣል። ዴቭ ይመጣና እዚህ ካጠገቧ እንዳትደርስ አላልኩም ወይ ምናምን ምናምን ብሎ እንደገና በድጋሚ ያስፈራራዋል ማለት ነው። ወንድሜ ተው፣ ወንድሜ ተው ትላለች። እሷም እንግዲህ እሱም ሊሰማት አልቻለም። በጣም ይቆጣውና ናኦልን ያባርረዋል ማለት ነው። መጨረሻ ላይ በር ይንኳኳል፣ በር ይንኳኳል። አሸናፊ ነበር በር የሚያንኳኳ የነ ፍቅርን ቤት። ፍቅር ትመጣና ትከፍታለች። ርቦኝ ነው እባካችሁ እባካችሁ የሚበላ ይቻ አደይ ናት አይደል ምግቡን እያወጣች እየሰጠች ያስለመደቻችሁ ብላ ትላለች። እንግዲህ ከዛም በኋላ ድጋሜ ዘግታበት ስትሄድ ሂድ ከዚህ ብላው ስትሄድ እንደገና ደግሞ ያንኳኳል። ደግሞ ሲያንኳኳ አደይ መታ ትከፍትለታለች ማለት ነው። እንግዲህ ውድና የተከበራችሁ የሶፊያ ቻናል ቤተሰቦች ተከታታዮቻችሁ ወዳችሁ ፈቅዳችሁ አብራችሁን ስለምትቆዩ ከልብ እናመሰግናለን። Like፣ share፣ subscribe እያደረጋችሁ comment መጻፋችሁንም አትርሱ። በ comment አበረታቱን እንላለን። የሚጨመር የሚስተካከል ካለም አሳውቁን፣ እናስተካክላለን። በቀጣይ ፕሮግራም እስከምንገናኝ ደህና ሰንብቱልን።